ሰላም ሰላም፣ የተከበራችሁ የቻናላችን ቤተሰቦች እንደምን ቆይታችኋል? ይህ ዜና ማዕከል ነው። እውነታና ሚዛናዊነትን አጣምሮ መረጃ ለእናንተ የሚያደርሰው የዜና ማዕከል ዩቲዩብ ቻናላችንን subscribe፣ ቪዲዮ like እያደረጋችሁ እንድትከተሉን በአክብሮት እንጋብዛለን። በዛሬው ዋና መረጃችን በመተከል ዞን በተካሄደ ኦፕሬሽን የጠላትን ኃይል በመደምሰስ የጦር መሳሪያዎች ተማርከዋል። በዝርዝር የምንመለከተው መረጃ ይሆናል። ሩሲያ በፌዴራል መንግስትና ህወሀት ድርድር ጉዳይ የአፍሪካ ህብረትን እደግፋለሁ ማለቷን የተመለከተ መረጃም ይዘናል። ወደ አዲስ አበባ በሚገቡ ተጓዦች ላይ የተደረገው ቁጥጥር የህወሀት ሰርጎ ገቦችን ለመከላከል ነው መባሉንም እንደዚሁ እናነሳለን። ጆ ባይደን በኢትዮጵያ ላይ የደረሰውን ስቃይ በአንድ ክልል ብቻ እንደደረሰ አድርገው መግለጻቸው አሳዛኝ ነው ሲሉ በአሜሪካ የውጭ ጉዳይ ሚኒስትር የቀድሞ የአፍሪካ ጉዳዮች ረዳት የውጭ ጉዳይ ሚኒስትሩ ቲቦር ናዥ መንቀፋቸውን በተመለከተ የምናጋራችሁ መረጃ አካተናል። በቀጥታ ወደ ቀዳሚ መረጃችን አለፍን። አብረን እንቆይ። በቀዳሚ መረጃችን በመተከል ዞን በተካሄደ ኦፕሬሽን የጠላትን ኃይል በመደምሰስ የጦር መሳሪያዎች ተማረኩ የሚለውን እናገኛለን። በመተከል ዞን በዳንጉር ወረዳ በተካሄደ ኦፕሬሽን የጠላትን ኃይል በመደምሰስ የጦር መሳሪያዎች ተማርከዋል። የዞኑ ሰላም ግንባታና ጸጥታ መምሪያ ኃላፊ አቶ ሙሉ አለሙ ዋቅጅራ እንደገለጹት ትናንት በዳንጉር ወረዳ በተካሄደ ኦፕሬሽን አራት የጠላት ኃይል አባላት ሲደመሰሱ ሞርታር፣ ዲሽቃ፣ ብሬን፣ ክላሽና ሌሎች መሳሪያዎች ተማርከዋል። የቀጠናውን ሰላም በዘላቂነት ለማስቀጠል በዞኑ የሚመራ ኦፕሬሽን በማደራጀት የጠላት ኃይል እየተዳከመ እንደሚገኝም ነው ኃላፊው የተናገሩት። የዳንጉር ወረዳ ምክትል አስተዳዳሪ አቶ ሀብታሙ ባማኑ በበኩላቸው እየተካሄደ ያለውን ሕግ የማስከበር ዘመቻ ተከትሎ ወደ ቀያቸው የተመለሱ ዜጎችን መልሶ ለማቋቋም በትኩረት እየተሰራ መሆኑን ገልጸዋል። የወረዳው ሚሊሻ አባላት የሚሰጣቸውን ግዳጅ ለመወጣት የአካባቢውን ሰላም በዘላቂነት ለማስፈን ዝግጁ መሆናቸውን ከመተከል ዞን ኮሚኒኬሽን የተገኘው መረጃ ያመለክታል። በሌላ መረጃችን ደግሞ ሩሲያ በፌዴራል መንግስትና ህወሀት ድርድር ጉዳይ የአፍሪካ ህብረትን እደግፋለሁ ማለቷን የተመለከተ መረጃ ነው የምናደርሳችሁ። በሩሲያ የውጭ ጉዳይ ሚኒስቴር የመረጃና ፕሬስ ምክትል ጉዳይ ዳይሬክተር የሆኑት ኢቫን ኔቻዩቭ በኢትዮጵያ ጉዳዮች ዙሪያ መግለጫ ሰጥተዋል። በአዲስ አበባ የሚገኘው የሩሲያ ኤምባሲ መግለጫውን ለተከታዮቹ ያጋራ ሲሆን የሰሜን ኢትዮጵያ ጦርነት ለመፍታት በአፍሪካ ህብረት በኩል እየተካሄደ ያለውን ጥረት ሩሲያ እንደምትደግፍ ገልጻለች። የኢትዮጵያ መንግስት በትግራይ ክልል የተከሰተውን ጦርነት በሰላም ለመቋጨት እያደረገ ያለውን ጥረት ሩሲያ በአዎንታዊነት እንደምትቀበለውም በመግለጫው ላይ ተጠቅሷል። የፌዴራል መንግስት የተናጠል ተኩስ አቁም ማወጁ፣ ተጥሎ የነበረውን የአስቸኳይ ጊዜ አዋጅ ማንሳቱ፣ ሀገራዊ ምክክር ኮሚሽን ለመጀመር በሂደት ላይ መሆኑና ሌሎች የሰላም አማራጮች እየተከተለ መሆኑ ግጭቱን ለማስቆም ጥሩ እርምጃ መሆኑን ነው ሩሲያ አክላ የገለጸችው። እንዲሁም በምክትል ጠቅላይ ሚኒስትሩና ውጭ ጉዳይ ሚኒስትሩ ደመቀ መኮንን ይፋ ያደረጉት ከህወሓት ጋር ያለምንም ቅድመ ሁኔታ በየትኛውም ቦታና ጊዜ ለመደራደር ዝግጁ መሆኑ ሌላኛው መልካም ነገር መሆኑ በመግለጫው ላይ ተጠቅሷል። በአጠቃላይ ኢትዮጵያ ከህወሓት ጋር የተደረገውን ጦርነት ለመፍታት እየሄደችበት ያለውን ሂደት እንደምታደንቅ የገለጸችው ሩሲያ የአፍሪካ ህብረት የአፍሪካ ቀንድ መልእክተኛ በኦሉሴጉን ኦባሳንጆ በኩል እየተካሄዱ ያሉ ጥረቶችን እንደምትደግፍም ነው የገለጸችው። በሌላ መረጃችን ደግሞ ወደ አዲስ አበባ በሚገቡ ተጓዦች ላይ የተደረገው ቁጥጥር የህወሓት ሰርጎ ገቦችን ለመከላከል ነው ተባለ። ከሰሞኑ ከአማራ ክልል ወደ አዲስ አበባ በሚገቡ ተጓዦች ላይ የተደረገው ቁጥጥር የህወሓት ሰርጎ ገቦችን ለመከላከል ነው ሲል የፌዴራል መንግስት ገልጿል። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ስለ ሀገሪቱ ወቅታዊ ሁኔታ ለዓለም አቀፍ መገናኛ ብዙኃን መግለጫ ሰጥተዋል። ኃላፊዋ በመግለጫቸው በሰላምና ጸጥታ፣ ለሰሜኑ ግጭት ሰላማዊ እልባት ለመስጠት ባሉ ጥረቶች፣ በሰብአዊ ድጋፎችና አረንጓዴ አሻራ ላይ አተኩረዋል። በሰሜን የሀገሪቱ ክፍል ለተከሰተው ግጭት ሰላማዊ መፍትሄ በመስጠቱ ዙሪያ በመጪዎቹ ሳምንታት የተኩስ አቁም እንዲደረስ የሰላም ውይይት እንዲሁም ሌሎች በእንጥልጥል የቀሩ ጉዳዮች ደግሞ በብሔራዊ ምክክሩ እንዲዳሰሱ ለማድረግ የሚያስችል የሰላም ረቂቅ ሰነድ ይፋ መደረጉንም አንስተዋል። በሰላም አማራጭ አብይ ኮሚቴ የተዘጋጀው ሰነዱ መንግስት ግጭቱ በሰላማዊ መንገድ በሚፈታበት ሁኔታ ላይ እያደረገ ያለውን ከፍተኛ ጥረት አመላካች ነው ብለዋል ኃላፊዋ። የሰላም ውይይት ምንም አይነት ቅድመ ሁኔታ የሚያስፈልገው አይደለም ያሉት ቢለኔ የትግራይ ህዝብ የህወሓት እስረኛ ሆኖ ሊቀጥል አይገባምም ብለዋል። ህወሓት ፍላጎቱን ለማስፈጸም በትግራይ ክልል በተከታታይ የኃይል አማራጮችን እየተጠቀመ እንደሚገኝ ያነሱት ኃላፊዋ የተለያዩ የጦር መሳሪያዎችን በመጠቀም ጭፍጨፋዎችን እንደሚፈጽምም አመልክተዋል። በህገ ወጥ መንገድ የሰበሰበውን የውጭ ምንዛሬ ለመጠባበቂያነት የተቀመጡ የነዳጅ፣ የምግብና የመሳሰሉ ግብዓቶችን ለዚህ እኩይ ተልዕኮ እንደሚጠቀምም ነው የጠቆሙት። ቡድኑ ይህን እኩይ ተግባራት እየፈጸመ ባለበት ሁኔታ መንግስት ለሰላም ቅድሚያ መስጠት ነገሮችን በወደ ሰፊነት ሲመለከት መቆየቱንም ኃላፊዋ ተናግረዋል። መንግስት ከጦርነቱም በፊትም ሆነ በጦርነቱ ወቅት እንዲሁም ከጦርነቱም በኋላ የሰላም ጥረቶችን ሲያደርግ እንደቆየና በህወሓት በኩል ለሰላም አማራጭ የተሰጠ ስፍራ አለመኖሩን በማንሳት አሁንም በዚሁ ባህሪው መቀጠሉን ነው ያነሱት። ህወሓት የሐሰት ክሶችን በማንሳትና የተሳሳቱ ትርክቶችን በመንዛት ዓለም አቀፉ ማህበረሰብ በተሳሳተ አቅጣጫ ለመምራት ሙከራ እያደረገ እንደሚገኝም አመልክተዋል። በመሆኑም በትግራይ ክልል ዙሪያ ብዥታ ሊኖር እንደማይገባና በክልሉ መልሶ ግንባታና መሰረታዊ ድጋፎች ላይ መንግስት እየሰራ እንደሚገኝ ጠቅሷል። መንግስት ባለሙያ በመላክም ሆነ እዛው ያለውን የሰው ኃይል በመጠቀም በክልሉ መሰረታዊ የህዝብ አገልግሎት ለመመለስ ፍላጎት እንዳለው፣ ለዚህም ደግሞ አንዳንድ በመሬት ላይ ያሉ ሁኔታዎች እንዲሻሻሉ እንደሚፈልግም ነው የገለጹት። የኢትዮጵያ መንግስት በአፍሪካ ህብረት መሪነት በማንኛውም ጊዜና ቦታ የሰላም ድርድር ለማድረግ ዝግጁ መሆኑንም አረጋግጠዋል።
ኃላፊዋ ከሰሞኑ ከአማራ ክልል ወደ አዲስ አበባ በሚገቡ ተጓዦች ላይ እየተደረገ ስለሚገኘው ቁጥጥር አስመልክቶ ለቀረበላቸው ጥያቄ ምላሽ ሰጥተዋል። ኃላፊዋ በምላሻቸው ህወሓት በአንዳንድ የአማራ ክልል አካባቢዎች ወረራ በፈጸመበት ወቅት የዘረፋቸውን የመንግስት ማህተሞች በመጠቀም ሀሰተኛ መታወቂያ በማሳተም ለእኩይ ተግባር እየዋለ በመሆኑ ይህንን ድርጊቱን ለመግታትና ተከታትሎ ለመያዝ በተወሰደ እርምጃ የተፈጠረ መሆኑን የጠቆሙት፣ አሁን ላይ ግን የትራንስፖርት አገልግሎት ወደ ቀድሞ ሁኔታው መመለሱንም ኃላፊዋ ጨምረው ተናግረዋል። በሌላ መረጃችን ደግሞ ባይደን በኢትዮጵያ ላይ የደረሰውን ስቃይ በአንድ ክልል ብቻ እንደደረሰ አድርገው መግለጻቸው አሳዛኝ ነው ሲሉ በአሜሪካ ውጭ ጉዳይ ሚኒስትር የቀድሞ የአፍሪካ ጉዳዮች ረዳት የውጭ ጉዳይ ሚኒስትር ቲቦር ናዢ ተችተዋል። ፕሬዚዳንት ጆ ባይደን የዓለም የሰብአዊነት ቀንን በማስመልከት ባስተላለፉት መልእክት በዓለም በተለያዩ ሀገራት የደረሱ ሰብአዊ ቀውሶችና የተፈጸሙ የሰብአዊ መብት ጥሰቶችን ጠቅሷል። ይሁን እንጂ ፕሬዚዳንቱ ዩክሬን፣ አፍጋኒስታን፣ ሶማሊያ፣ ባንግላዴሽ፣ ጆርዳንና የመንን እንደ ሀገር በስም ጠቅሰው ድጋፍ እንደሚደረግላቸው ቢያወሱም ኢትዮጵያን በተመለከተ ግን ከትግራይ ክልሎች በአሸባሪ ህወሓት በአማራና አፋር ክልሎች የደረሰውን ሰብአዊ ቀውስና ግፍ በግዴለሽነት ማለፋቸውን ተከትሎ ቲቦር ናዢ ጉዳዩ አሳዛኝ ነው ሲሉ ነው በትዊተር ገጻቸው ላይ ያሰፈሩት። ቲቦር ናዢ በኢትዮጵያ ላይ የሚሰነዘሩ አስተያየቶችንና የሚወሰዱ አቋሞችን በተደጋጋሚ በግልጽ በመቃወምና እውነቱን በማጋለጥ የሚታወቁ አሜሪካዊ ዲፕሎማት መሆናቸው ይታወቃል። በመጨረሻ መረጃችን ደግሞ አየር መንገዱ ዘንድሮ 5 ቢሊዮን ዶላር ገቢ ማግኘቱን ማስታወቁን የተመለከተ መረጃ እናደርሳለን። የኢትዮጵያ አየር መንገድ ዘንድሮ 5 ቢሊዮን ዶላር ገቢ ማግኘቱን ያስታወቀው ኩባንያው ያገኘው ገቢ ከአምናው ዓመት ጋር ሲነጻጸር 44% ጭማሪ ማድረጉም ነው የተገለጸው። የወጠነውን ገቢ ከማሳካት አልፎ 8% ተጨማሪ እንዳሳካ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው ለሸገር ሬዲዮ ተናግረዋል። አየር መንገዱ ኦፕሬሽኑን በማሳደግ የመንገደኛ ቁጥርና የሚያጓጉዘውን ዕቃ በመጨመር ዘንድሮ 5 ቢሊዮን ዶላር አግኝቷል ነው ያሉት ዋና ስራ አስፈጻሚው። የአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው ውጤቱ ሊገኝ የቻለው ብቁ አመራር በመስጠትና በሰራተኞቹ ሌት ተቀን በመስራት የመጣ ውጤት ነው ብለዋል። አየር መንገዱ ከጭነት ገበያ ጥሩ ገበያ ለማግኘት የሚበሩትን አውሮፕላኖች ቁጥራቸውን ወደ 38 አሳድጎ ሲሰራ መቆየቱንም ተናግረዋል። አሁን የጭነት ገበያው ቀዝቀዝ ሲል ደግሞ የመንገደኛ ኦፕሬሽን ሲበዛ 13ቱን ወደነበሩበት መልሰናል ብለዋል ዋና ስራ አስፈጻሚው። አየር መንገዱ በአሁኑ ወቅት 138 አውሮፕላኖችን የሚያበር ሲሆን 36 አዳዲስ አውሮፕላኖች ማዘዙንም ገልጸዋል። ሐምሌ 1 በጀመረው 2015 በጀት ዓመትም ከ36ቱ 13ቱን አውሮፕላኖች ለማስገባት ታቅዷል ብለዋል። ከ13 አውሮፕላኖች 10ሩ ቦይንግ 737 ማክስ የሚባሉ ሲሆኑ ሶስቱ ባለፈው ሐምሌ ወር መግባታቸውንም ተናግረዋል። የሚቀሩት ሰባቱ ደግሞ በቅርቡ እንደሚገቡ የአየር መንገዱ ዋና ስራ አስፈጻሚ ጨምረው ተናግረዋል። ከዚህ በተጨማሪም የኢትዮጵያ አየር መንገድ two Airbus A350 የሚባሉ አውሮፕላኖች እንደሚመጡ ዋና ስራ አስፈጻሚ ገልጸዋል። በተጨማሪም በእድሜ የገፉት ጥቂት የሚከራዩ አውሮፕላኖች እንደሚወጡም ነው የተናገሩት። ክቡራን የቻናላችን ተከታታዮች፣ ለዛሬ ያዘጋጀንላችሁ መረጃዎች የሰማችኋቸውን ይመስሉ ነበር። ከመረጃዎቻችን ጋር አብራችሁ ስለነበራችሁ እያመሰገንን የዛሬውን በዚህ አጠናቀናል። መልካም ጊዜ።